እንግዲህ ሰላም ውድ የዩቱባችን ተከታታዮች፣ አሁን እንግዲህ ወደ ሽንቁሩ ጫካ አካባቢ ቀርብ ያለው እንግዲህ ሽንቁሩ ቅዱስ ሚካኤል ቤተክርስቲያን ሲሄድ ምን ይዤ እንደሚሄድ፣ እዛ ደግሞ ምን እንዳለ፣ እዛ ያሉ ፕሮግራሞችን እንደምትከታተሉ ተስፋ አለኝ። ሁላችሁም ይሄን YouTube subscribe፣ like፣ የደውል ምልክቱን መጫን እንዳትረሱ። ተከተሉን። እንግዲህ ሽንቁሩ ምን እንዳለ፣ ምን ፕሮግራም እንዳለ እዛ በደንብና አሳያችኋለሁ። እንግዲህ የሽንቁሩ መንገድ ይሄን ይመስላል። ሽንቁሩ ለመግባት አሁን ትንሽ ደቂቃ ነው የሚቀረን። እንግዲህ እዛ ያለውን ነገር፣ ድባብ ያለውን ፕሮግራም፣ እዛ ያዘጋጀነው ነገሮችን እናሳያችኋለን። ከኛ ጋር ተከተሉ። እንግዲህ ሽንቁሩ ሚካኤል ደርሰናል። ሽንቁሩ ሚካኤል ማለት እንግዲህ ይሄ ነው። አዲሱ እየተሰራ ያለው ድንቅ የሆነ ቤተ ክርስቲያን ነው። እንግዲህ ወደ ሽንቁሩ የመጣንበት ዓላማ ውስጥ ገብተን እናሳያችኋለን። ሁላችሁም ተከተሉን። እንግዲህ ሽንቁሩ ሚካኤል አሁን ያለበት ቤተክርስቲያኑ ይሄ ነው።
የከበረ የተመሰገነ ይሁንልን። እንግዲህ እስካሁን የነበረው የአየሩ ጸባይ ያው ዝናባማ ስለሆነ ጉባኤያችን ትንሽ ሰዓታችን ሄድ
ሽንቁሩ አካባቢ ይህን ይመስላል። በጫካ የተከበበ ነው።
ይደረደራሉ። ወደ አውደ ምሕረቱ ቀረብ ቀረብ ብለን እንግዲህ የመጣ ነው ሱባኤ እስከሆነ ድረስ።
ሰላም ጤና ይስጥልን። እዚህ ቤት እንዴት ነው ወንድማችን ዲያቆን ካስሽ? እንኳን ለእናታችን ለቅድስት ድንግል ማርያም ለፍልሰታ ጾም በሰላም አደረሶት።
እንኳን አብሮ አደረሰን። እግዚአብሔር ይመስገን።
እንዴት ነው ፍልሰታ ጾም እንግዲህ ዛሬ ተይዛለች እና ፍልሰታ ማለት ምን ማለት ነው?
እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በመጀመሪያ ለሁሉም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንኳን አደረሳችሁ ለማለት እወዳለሁኝ። ፍልሰታ ማለት እንግዲህ ፈለሰ ከሚል ግስ የመጣ ነው። ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ ወደ ሌላ ቦታ መሰደድን ወይ ደግሞ መፍለስን የሚያመላክት ቃል ነው። ይኸውም ደግሞ ለድንግል ማርያም ስለምን ተነገረ ቢሉ የድንግል ማርያም ስጋ ከጌቴሴማኒ ወደ ገነት የፈለሰበት ለማመልከት ነው። እንግዲህ ሊቁም እምጌቴሴማኒ ፈለሰት ኀበ ዘሉዓሌ መካን ነው የሚለውና ከጌቴሴማኒ ወደ ላይኛው ወደ ገነት የቅድስት ድንግል ማርያም ስጋ የፈለሰበትን ለማመልከት ወይ ደግሞ ለማጠየቅ ነው። እንግዲህ ይህንን አይሁድ ትንቢት ተናግሮታል። እውነት ለመናገር ከሆነ እንደው እንደ አምላክ ትሆናላችሁ ብሎ ነበር ዲያብሎስ አዳምና ሔዋንን ማለት ነው። ያ ዲያብሎስ ትንቢት ተናግሯል ይላሉ የቤተክርስቲያን ሊቃውንት ሲነግሩ፣ ዲያብሎስ ትንቢት ተናጋሪ ነበር ይላሉ። ምክንያቱም አምላክ ሰው ሆኗልና፣ አምላክ ሰው ሆኗልና። አሁንም ደግሞ አይሁዶች ምን አሉ? እንደ ልጇ ታርጋለች ብለው ጥርጣሬ ስለነበራቸው እነዚህ ክርስቲያኖች ታርጋለች፣ ሞታ ተነስታለች እያሉ እንዳያውኩን ስጋዋን ማቃጠል አለብን ብለው ታፋንያ የተባለን ሰው ልከዋል። እና ይሄ ትንቢት አልቀረም። ድንግል ማርያም ስጋዋም አልተቃጠለም፣ ይልቁንም ታውፋንያ የተባለው ሰው እጁን አጥቷል በዚህ ማለት ነው። ከዛ በኋላ እንግዲህ ሞት አይቀርም። በመጀመሪያ ማየት ያለብን ሊቁ ቅዱስ ያሬድ ምን አለ? ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ለሁሉ ሞት አይቀርም። ሞት ሁሉም ሰው ይሞታል። ስጋን የለበሰ ሁሉ ሞት ይገባዋል። ነገር ግን የድንግል ማርያም ሞት ግን እጅጉን ይደንቃል፣ ይረቃል እያለ ይናገራልና ከዛ በኋላ ግን ከቅዱስ ዮሐንስ ጋር የድንግል ማርያም ስጋ ከሐዋርያት እጅ ወዴት ሄደ? ወደ ገነት ውስጥ ዕፀ ሕይወት ከተባለ የዛፍ ስር መቀመጡን ይሄን የሚያመላክት ይሄ ፍልሰታ ይባላል። እንግዲህ ምዕመናንስ ከዚህ ጋር ምን አገናኛቸዋል ሲባል ከምድራዊ ሀሳብ ወደ እግዚአብሔር መንግስት ሀሳባቸው መፍለስ እንዳለበት ለማጠየቅ ነው። ብዙዎች ሰዎች ወደ ቤተክርስቲያን መጥተው ሀሳባቸውን ከእግዚአብሔር ጋር ከእግዚአብሔር መንግስት ጋር ያደርጋሉ። ምክንያቱም በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ መቅድመ ህሱ መንግስተ እግዚአብሔር ወጽድቆ፣ ወዝንቱሰ ኩሉ ይትዌሰከክሙ። በመጀመሪያ የእግዚአብሔር ጽድቁንና መንግስቱን እሹ ለምኑ ተብሏልና እግዚአብሔርም ጽድቁን መንግስቱን በረከተ ስጋን በረከተ ነፍስን ለመለመን ወደ ቅድስት ቤተክርስቲያን የሚገሰግሱበት ወቅት ስለሆነ ሰዎች ከምድራዊ ሀሳባቸው በሀሳብ ወደ ሰማያዊው ርስታቸው ቤታቸው የሚፈልሱበት ሰዓት ስለሆነ ፍልሰታ ተብሎ ይጠራል ማለት ነው። በጾም በጸሎት ተወስነው እግዚአብሔርን የሚጠይቁበትም ሰዓት ስለሆነ ማለት ነው።
እንግዲህ መምህራችን ዲያቆን ካስሽ ቃሎትን ያሰማልን። ለምንድን ነው ይሄ ፍልሰታ ወይም የማርያም ጾም ከሁሉ ጾማት የተለየ ወይም ደግሞ ሱባኤ እንዲኖረው የተደረገበት ምክንያት ለምንድን ነው?
መልካም ነው። ድንግል ማርያም እንግዲህ የመጨረሻም ስጦታ ውድ ስጦታችንም ናት። የመስቀል ስር ስጦታ ሲባል እንደ ቀልድ ሊታይ አይገባም። ራሱ ክርስቶስ ራሱን ቤዛ አድርጎ ከሰጠ በኋላ ደግሞ የነበረችው ቀሪ ሀብቱ ማናት ቢባል በመስቀል ስር የተረከብናት እናታችን ቅድስት ድንግል ማርያም ናት። ዘወትር ተግታ ስለኛ የምትማልድ፣ በልጇ ፊት ቆማ፣ በነገራችን ላይ በልጇ ፊት ቆማ ስትለምንልን ድንግል ማርያም ብዙ ብላ የምትጠይቀው ነገር አላት። የመጀመሪያው መሐር ሊተ ወልዴ ወተዘከር ኪዳኔ፣ ልጄ ሆይ የገባህልኝን ቃል ኪዳን እያሰብክ ትላለች። ቃል ኪዳኑን ብቻ አይደለም፣ ከአንተ ጋር መሰደዴን፣ ወደ ምድረ ግብፅ መውረዴን፣ ረሃቡን፣ ጥሙን፣ ያሸዋውን ግለት እያሰብክ ትላለችና ሰዎች በድንግል ማርያም ምልጃ ታምነው እናታችን ቅድስት ሆይ ለምኝልን እያሉ በንጹህ ልብ ምእመናን በሙሉ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በሱባኤ እግዚአብሔርን የሚጠይቁበት፣ እሷም ደግሞ መሐር ሊተ ወልዴ ወተዘከር ኪዳኔ እያለች በልጇ ዙፋን ፊት ቆማ ከልጇ ቀኝ ሆና ማለት ነው ስለ ልጆቿ የምትለምንበት የምትማልድበት፣ ይልቁንም ይህንን ስጋዋ የፈለሰበትን ከምትወዳቸው በዓላት ከ33ቱ ሶስቱን እጅግ አብዝታ ወይ ደግሞ አብልጣ እንደምትወድ ተናግራለችና ከነዛ ከምትወዳቸው በዓላቶች መካከል አንዱ በመሆኑ ምእመናን ወደ ቅድስት ድንግል ማርያም ይሄዳሉ፣ ይገሰግሳሉ። ከልጅሽ ዘንድ አስታርቂን፣ አማልጅን እያሉ ይለምኗታል ማለት ነው።
እውነት ቃለ ሕይወትን ያሰማልን፣ ክብር ያጎናጽፍልን፣ ከዚህ በላይ የሚያገለግሉበትን እድሜ ይስጥልን። እንግዲህ እርሶን በአገልግሎት የሚያውቁት ወንድም እህቶች ስጦታ ልኮሎታልና ያን ስጦታ እሰጦታለሁ። እንግዲህ ይሄ የእርሶ ስጦታ ነው። ይሄ ስጦታ የአባታችን ተክለ ሃይማኖት እግራቸው የተቆረጠበት ምስለ ስዕል ነው። እህቱ የሆነች አስካለ ማርያም ወይም ኪያ የምትባል እህታችሁ ናት ይህን ያበረከተችው። ሌላም Okay፣ እንግዲህ ለካሜራ ብለን ነው እንደዚህ ዝቅ ያልነው።
ተነስቼ ነው የምቀበለው።
ሌላ ደግሞ ይሄ የውዳሴ ማርያም ጸሎት እንዲያደርጉልኝ ብላለች። ይሄ ነው። ሌላ መጽሐፍ ቅዱስ አለ እዛ ጋር። መጽሐፍ ቅዱስን እናስቀምጥና መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ አለ። እንግዲህ ይሄንም ደግሞ ልጆቹን ያስተምሩበት ብላለች እህታችን። ይሄው መጽሐፍ ቅዱስ። ሌላ ደግሞ አንድ እህታችን
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እጅግ በጣም ነው የማመሰግነው። እመ አምላክ ትስጥልኝ፣ ወላዲተ ቃል ትስጥልኝ። እጅግ አድርጌ በጣም
አንድ እህታችን ደግሞ ውዱ የሆነ power banking አንደኛ ባለው በሀገር ውስጥ ባለው አንደኛ የሆነው mobile banking በ charge ምክንያት ስልኮ እንዳያልቅቦት ብላ mobile banking ልካለች። ይሄንም አንድ እህቶ ናት ይሄን የላከችው። ይሄንም ደግሞ ምንድነው ሲያስተምሩ ያለምንም ጭቅጭቅ ያለምንም እንግልት አቁሞ አንድ ቦታ ልጆቹን እንዲያስተምሩበት ብሎ ነው ስጦታ የሰጡት። እንግዲህ እነዚህ ልጆች እንዲመርቁልን ከእናታችን ከቅድስት ድንግል ማርያም ደግሞ ከዚህ ጾምን በረከትን እንዲያገኙ ምርቃቱን እንዲልኩልን በዚሁ አጋጣሚ እንጠይቆታለን። እግዚአብሔር ይስጥልኝ።
እንግዲህ ቃላት የለኝም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እመ አምላክ ድንግል ወላዲተ ቃል ቅድስት ድንግል ማርያም ትስጥልኝ፣ ታክብርልኝ። እንግዲህ ቅዱስ ጳውሎስም ብሏል በነገራችን ላይ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንትክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ።
ብሎ ጽፏልና ቃሉን ጠብቃችሁ እንደው ለቃለ እግዚአብሔር የሚያገለግሉ ናቸው ሁሉ ነገር ስትመለከቷቸው። ይህም live ገብተን በምናስተምርበት ሰዓት መብራት እንግዲህ power bank ኡም ቢሆን በምናስተምርበት ሰዓት live ላይ ማለት ነው ከቤተክርስቲያን የተካፈልነውን ቃለ እግዚአብሔር ለሌሎቹ እንድናዳርስ ስንጠቀም እንግዲህ ሰው ሰራሽ ነውና መብራት ሊቆራረጥ ይችላል። ለዛ ነገር እንዲረዳን እህት ወንድሞቻችን አስባችሁ ስላደረጋችሁልን እግዚአብሔር አምላካችን በመንግስቱ ያስብልን። በምድር ላይ በረከተ ስጋን በርስቱ በመንግስቱ ደግሞ በረከተ ነፍስን ያድልልን። ሰርታችሁ እንድትለወጡ እንድታገኙ አምላከ ቅዱሳን ቅዱስ እግዚአብሔር መልካም ፈቃዱ ይሁንላችሁ። ሌላውም ደግሞ እውነት ነው፣ ብዙውን ጊዜ live ላይ ስንገባ ስልካችን እንደዚህ በእጃችን ይዘን ነው። ይሄ አሁን የመጣልን ይሄ stand ኡ ማለት ነው፣ ለዛ የሚያገለግል ነው ማለት ነው። ስለዚህ መነቃነቅ የለም፣ አንድ ቦታ ላይ ይቆማል። ከዛ በኋላ ያንን ቪዲዮ እንደ ልብ ማስተላለፍ ይቻላል ማለት ነው። ስለዚህ ሁላችሁንም እግዚአብሔር አምላካችን ያክብርልን፣ እግዚአብሔር ይስጥልን። በእውነቱ ነገር ከሆነ ማለት ነው። እኛ እንግዲህ ቃላት የለንም። የመረቅነውን እግዚአብሔር አምላካችን ምርቃታችንን ወደ ቅዱስ ስጦታው ይቀይርልን። ምክንያቱም እግዚአብሔር ይስጥልን የምንለው እግዚአብሔር የሚሰጠውን አያጣም። ሰዎች ያልቅባቸዋል፣ እሱ ግን ወኩሉ እሁዝ ውስተ እዴሁ ነው፣ ሁሉ በእጁ የተያዘ አምላክ ነውና ቅዱስ እግዚአብሔር አሁንም ጨማምሮ ይስጥልን። እህት ወንድሞቼ እንዳሰባችሁኝ እግዚአብሔር ያስብልን። አሁንም ደግሜ እላለሁኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የስደት መንገዳችሁ ጉዟችሁ የተቃና የተባረከ ይሁንልን። በረከተ ስጋን በረከተ ነፍስን የምታገኙበት ይሁን። እግዚአብሔርን ለማመስገን ያብቃችሁ። አመሰግናለሁ።
አሚን። እንግዲህ ዲያቆን መምህራችን ከቅድም ጀምሮ ብዙ ነገሮች ሲያስተላልፉ ሲያስተምሩ ነበርና እስቲ አንድ ክርስቲያን ይሄን ጾም ሲጾም እንዴት መጾም አለበት? እንግዲህ የማቴዎስ ወንጌል ምዕራፍ 6 ቁጥር 17 ላይ ያለውንም ኃይለ ቃል አንስተው እስቲ ክርስቲያን እንዴት መጾም እንዳለበት ቢያስረዱን።
መልካም ነው። እንግዲህ ጾም ለመጾም በነገራችን ላይ ቅድስት ቤተክርስቲያን ከመጽሐፍ ቅዱስ ከክርስቶስ ያልሆነው ነገር ምንም ምሳሌ የላትም። ጾምን ጾሞ እንድንጾም ያደረገን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምራችሁ ስትመለከቱ እንግዲህ በማየ ዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳልዋለ እንዳላደረ በቀጥታ ወደ ገዳመ ቆሮንቶስ ሄዶ 40 ቀንና 40 ሌሊት እንደጾመ ከተቀመጠበት ከቆመበት ሳይቀመጥ ከዘረጋበት ሳይሰበስብ ነው የሚለውና በዛ በጾም እንዳስተላለፈ ነው። እንግዲህ ጌታችን ለምን ጾም ቢባል እሱ ጾም ጾሞ መልስ የሚያገኝበት ሌላ አካል የበላይ ኖሮ አይደለም። እሱ ከአባቱ ጋር ከመንፈስ ቅዱስ ጋር እኩል ነው፣ አንድ አምላክ ነው። ግን እኛ ጾም ጾመን ከእርሱ መልስ እንድናገኝ ለማጠየቅ ነው፣ ከእርሱ በረከትን እንድናገኝ ለማጠየቅ ነውና እንግዲህ ጾም ስንጾም በትህትና ነው መሆን ያለበት፣ ራሳችንን ዝቅ አድርገን ይልቁንም ለሰዎች እንድንታይ ዘንድም አይደለም። መምህራችን እንደጠየቁኝ ማለት ነው በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ እስከ 17 ባለው ላይ ወሶበ ትጸውሙ ኢትኩኑ ከመ መደልዋን ነው የሚለው። በምትጾሙበት ጊዜ እንደ ግብዞች አትሁኑ ይላል። በጾማችሁ ወቅት አትገበዙ ነው። አሁን ብዙዎቻችን እንደው ስለ ጾም ሲነሳ እኔ እኮ እስከ 6 ሰዓት ጾማለሁ፣ ውይ ያንተ እኮ ትንሽ ነው፣ እኔ እኮ እስከ 9 ሰዓት ነው የምጾመው፣ እኔ እኮ እስከ 11 ሰዓት ነው የምጾመው፣ ውይ የእናንተማ ጾም አይባልም፣ እኔ እኮ በጥሬ ነው የምኖረው፣ እኔ በ2-3 ቀን ነው የምበላው። ለሰዎች ይታዩ ዘንድ ጾማቸውን የሚያደርጉ ሰዎች ስላሉ ጌታችን አምላካችን መድኃኒታችን ምን አለ? እውነት እላችኋለሁ እነዚህ ሰዎች ዋጋቸውን ተቀብለዋል አለ። ዋጋቸውን ተቀብለዋል ሲል ዋጋቸውን እንዳጡበት ለማጠየቅ ነው፣ ግብዞች ማለት ነው። ስለዚህ በጾም ወቅት ምን ማድረግ እንዳለብን ከግብዝነት ርቀን ይልቁንም ሰዎች ገጻችን እንዲመለከቱ ሳይሆን እግዚአብሔር ልባችን እንዲመለከት አድርገን ልንጾም እንደሚገባ ነው የሚያጠይቀው ማለት ነው። እና ይልቁንም ፊታችሁ ራሱ መሸብሸብ እንደሌለበት ፊታችን ማለት ነው። በዛ ሰዓት ተቀባብተን ታጥበን መውጣት እንዳለብን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለዚህ ወንድሞቻችንን በመንቀፍ መጾም የለብንም። በውስጣችን ደግሞ ቂም በቀልን ይዘን መጾም የለብንም። ይልቁንም ደግሞ ለኃጢአት ቀጠሮ መያዝም የለብንም። በነገራችን ላይ ብዙዎች በጾም ወቅት አሁን ጾም ነው አላደርግም፣ ዝሙት አልፈጽምም፣ በጾም ወቅት አልሰርቅም፣ በጾም ወቅት ሐሜት አልናገርም እያሉ በጾም ወቅት ብቻ ራሳቸውን ቅዱስ አድርገው ለመንቀሳቀስ የሚሹ የሚፈልጉ ሰዎች አሉ፣ ብዙዎቻችን ማለት ነው። ነገር ግን ቅድስት ቤተክርስቲያናችን ለተወሰኑ ጊዜያታት ወይ ደግሞ ሰዓታት የሰው ልጅ ከእህል ከውሃ ከጥሉላት እንዲታቀብ እንዲከለከል ታደርጋለች። ከኃጢአት ግን ገደብ አታስቀምጥም። ለምን?
የሰው ልጅ ዘወትር ከኃጢአት ከበደል መራቅ እንዳለበት ነው ቅድስት ቤተክርስቲያን የምታስተምረው። ስለዚህ በሕይወታችን ሁሉ ከኃጢአት፣ ከነቀፋ፣ ከበደል፣ ከጸብ፣ ከክርክር ርቀን ልባችንን ከእግዚአብሔር ጋር ብቻ አገናኝተን መጾም እንደሚገባ፣ ራሳችንን በእግዚአብሔር ፊት አዋርደን፣ ብዙዎች አባቶቻችን ፈተና ሲመጣባቸው ትቢያ ነስንሰው ራሳቸውን በእግዚአብሔር ፊት አዋርደው መልስ ያገኙ እንደነበር ሁሉ እኛም በዚህ ወቅት ወደ እግዚአብሔር ቤት መጥተን ልባችንን መልሰን ከእግዚአብሔር መልስ ማግኘት አለብን። ከዚህ ጋር ተያይዞ ደግሞ የ16 ቀን ብቻ ክርስቲያኖች መሆንም መቻል የለብንም። ምክንያቱም ብዙዎቻችን ነጭ ልብስን በ16 ለሱባኤ በቤተክርስቲያናችን ወደ ቤተክርስቲያን እንተማለን፣ እንታደማለን። ከዚያ በኋላ ግን እውነት ለመናገር ከሆነ ብዙዎች ወደ ቤተክርስቲያን አይመጡም፣ አይገኙም። እና ክርስትና ደግሞ ሲሞቀን የምናወልቃት ሲበርደን ደግሞ የምንለብሳት አይደለችም። በፈተና ጊዜ በደስታም ጊዜ አጥብቀን የምንይዛት ቅድስት ሃይማኖታችን ናትና በዚች ሃይማኖት ቅዱስ እግዚአብሔር ያጽናን፣ ከጾሙ በረከት ረድኤትን ያካፍለን። ሁላችንም ጾማችንን የቀማነውን መልሰን የበደልነውን ክሰን ከቅዱስ እግዚአብሔር ጋር የምንታረቅበት ያድርግልን።
አሜን።
እግዚአብሔር ይስጥልን። በዚህ አጋጣሚ ሁላችሁንም አመሰግናለሁ። ብርሃነ ዕርገቷንም እግዚአብሔር አምላካችን የድንግል ማርያም ትንሣኤዋን ዕርገቷን ያሳየን። አመሰግናለሁ።
አሜን። መምህራችን እውነት ቃለ ሕይወትን ቃለ ቡራኬን ያሰማልን። እንደ አባታችን ቅዱስ ጳውሎስ በረከት ያድልልን። ከአባታችን ቅዱስ እስጢፋኖስ ለክህነቶትም ደግሞ በረከትን ያድልልን። ከልብ እናመሰግናለን። ከጾሙ በረከትን ያድለን። እውነት ከዚህ በላይ የሚያገለግሉበት ጤና እድሜ ይስጥልን።
አሜን። እግዚአብሔር ይስጥልን።
ሶስት።
እና ሌላው ደግሞ እውነት ወንድሜ መምህር ዲያቆን ኢዮብንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። እዚህ ድረስ መጥተህ፣ እንግዲህ የምንገኘው ሽንቁሩ ሚካኤል ነው። መንገዱም አይመች፣ በእርግጥ ለአዲስ አበባ ቅርብ ነው። እዚህ ድረስ መጥተህ እኔን እንደዚህ ቃለ መጠይቅም አድርገኸኛል፣ surprise ም ደግሞ አድርገኸኛል እና ከእህት ወንድሞች የተላከውን ንብረት በተአማኒነት አድርሰሃል። እኔ ደግሞ በወንድሜ ፊት የምለምናችሁ ነገር አለ። ምንድነው እሱም? ይሄ ወንድሜ ወደ YouTube ዓለም ከመጣ አሁን ቅርብ ጊዜ ነው፣ ጀማሪ ነው። ስራውም ደግሞ ዓላማው ምንድነው? ለመንፈሳዊ አገልግሎት ነው የተከፈተው ይሄ ቻናል ማለት ነው። ስለዚህ ሁላችሁም ለመንፈሳዊ ሕይወት መቅናት እንዳለባችሁ እኔ እነግራችኋለሁ። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 13 ላይ መኑ ውእቱ ዘእኪተ ይፈቅድ ለክሙ እመ ትቀንኡ ለገቢረ ሠናይ ነው የሚለው። ለመልካም ነገር ለቅዱስ ለተቀደሰ ዓላማ እንዳትቀኑ የሚያስጨንቃችሁ ማን ነው ይላል። ስለዚህ መቅናት ያለብን ለመንፈሳዊ ዓላማ ነውና ወንድማችን ይህንን መንፈሳዊ ዓላማው ግብ እንዲመታለት እግዚአብሔር እንዲያግዘው እንዲረዳው እኛም ደግሞ ከጎኑ መቆም ያስፈልጋልና በተቻላችሁ መጠን ይህን ቪዲዮ የምታዩ በእግዚአብሔር ስም ነው የምጠይቃችሁ። ቻናሉን ወይ ደግሞ የ YouTube ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮዎቹን like በማድረግ ተባበሩት። እንረዳዳ። በመንፈሳዊ ሕይወት ውስጥ መረዳዳት መተጋገዝ ያለ ነውና አመሰግናለሁ።
እንግዲህ ይሄን YouTube ስትመለከቱ የነበራችሁ ወንድም እህቶቻችን ምዕመናን በሙሉ subscribe፣ የደውል ምልክትን በመንካት ሁሌ የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ like በማድረግ እና share በማድረግ ለወንድሞቻችሁ ለጓደኞቻችሁ share በማድረግ እንድትተባበሩን እንጠይቃችኋለን። እዚህ ፕሮግራም ላይ የገዳማት ታሪክ፣ መምህራኖችን interview በማድረግ surprise ለማድረግ፣ አንዳንድ መንፈሳዊ የሆኑ ነገሮችን በማሳየትና በማስተማር የሚተላለፍበት ፕሮግራም ነው። ሁላችሁም ይህን ፕሮግራም እንድትሳተፉ እንጠይቃችኋለን። ጾሙ የሰላም፣ የፍቅር፣ የአንድነት ያድርግልን። ከእናታችን ከቅድስት ድንግል ማርያም ምልጃ አይለየን፣ ይቆየን። እንግዲህ ከዚህ በመቀጠል ደግሞ በኦሮምኛ ፕሮግራምም ከመምህራኖች ጋር ከብዙ መምህራኖች ጋር እንመጣለን። ደግሞ አሁን ስናስተላልፍ የነበረው መምህር ዲያቆን ካስሽ ቶላ ጋር ደግሞ በኦሮምኛ ፕሮግራም ድጋሚ ተመልሰን እንደምንመጣ ቃል እንገባላችኋለን። ዛሬ ይሄ በዚህ ላይ እናበቃለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር እንሰንብት።